السلام عليكم ورحمة الله وبركاته። ሰላም ወንድም እህቶቼ፣ ውሸት ከሚባለው አስቀያሚ ባህሪ እንጠንቀቅ። ውሸት በኢስላም በጣም የተወገዘና ከነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ የተጠላ ባህሪ ነበር። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ إياكم والكذب فإن الكذب يهدي إلى الفجور وإن الفجور يهدي إلى النار። አደራችሁን ውሸትን ተጠንቀቁ፣ ውሸት ወደ ኃጢአት ያመራል፣ ኃጢአት ደግሞ ወደ እሳት ወደ ጀሃነም ያመራል ብለዋል። ሌላ ቦታ ላይ እንዲህ ብለዋል፣ آية المنافق ثلاث إذا حدث كذب وإذا وعد أخلف وإذا اؤتمن خان። የመናፍቅ ምልክት ሶስት ናቸው። ሲያወራ ይዋሻል፣ ቃል ሲገባ ቃሉን ያፈርሳል፣ ሲታመን ይክዳል አሉ። እናታችን አይሻ እንዲህ አለች፣ كان أبغض الخلق إلى رسول الله صلى الله عليه وسلم الكذب። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ በጣም የተጠላ ባህሪ ማለት ውሸት ነበር ብላለች። ወንድሞቼ እህቶቼ፣ ከውሸት እንጠንቀቅ። ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? እሱ ጠይቄ አልመለስክልኝም። አንድ ሰው ራሱን ካጠፋ ቅጣቱ ምንድን ነው ይላል። ራሱን ያጠፋ ሰው የጀሃነም እሳት ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። መን ቀተለ ነፍሰሁ ቢሸይእን ዑዚበ ብሂ ፊ ናሪ ጀሃነም ብለዋል። በሆነ ነገር ራሱን ጎድቶ የገደለ ሰው በዚያ ራሱን በገደለበት ነገር ጀሃነም ውስጥ ይቀጣል ብለዋል። ጀሃነም ውስጥ መግባት ብቻ አይደለም፣ በዚያ ራስህን በገደልክበት ነገር እዚያ ጀሃነም ውስጥ ራስህን በራስህ እንድትቀጣ ትገደዳለህ። ሌላ ሐዲስ ላይ ሲገልጹ ምን አሉ? መን ቀተለ ነፍሰሁ ቢሐዲደትን ዑዚበ ብሂ ፊ ናሪ ጀሃነም። ራሱን በብረት ነገር በስለት ወግቶ የገደለ ሰው ጀሃነም ውስጥ እንዲገባ ይደረግና በዚያ በብረት ራሱን እየቦጨቀ እንዲኖር ይደረጋል እዚያ ውስጥ። እንዲሁም መርዝ ጠጥቶ የገደለ ሰው ራሱን መርዝ ይሰጠውና በዚያ ራሱን እየጎዳ እንዲቀጣ ይደረጋል ጀሃነም ውስጥ። ومن تردى من على جبل فقتل نفسه سيتردى في نار جهنم أو كما قال النبي صلى الله عليه وسلم። ምናሉ ቀጥለው ነቢያችን ሰለላሁ ዐለይሂ ወሰለም ከተራራ ላይ ራሱን ጥሎ የገደለ ሰው፣ ራሱን ያጠፋ ሰው በጀሃነም ተራራ ውስጥ እንዲንከባለል ይደረጋል። እዚያ ውስጥም ልክ በዚያ መሰረት ይቀጣል አሉ። ስለዚህ ሰዎች ጥንቃቄ አድርጉ። ራስን ማጥፋት በጣም ከባድ ወንጀል ነው። በጣም ከባድ ከሚባሉ ወንጀሎች ነው። አላህ ስብሓነሁ ወተዓላ ቁርአን ላይ ከልክሏል። ሱረቱ ኒሳ ላይ ምን አለ? ወላ ተቅቱሉ አንፉሰኩም ኢነላሃ ካነ ቢኩም ረሒማ ይላል። ነፍሳችሁን አትግደሉ አላህ በእናንተ ላይ አዛኝ ነውና ይላል። ሌላ ቦታ ላይ ምን አለ? ወላ ቱልቁ ቢአይዲኩም ኢለ ተህሉከ፣ ራሳችሁን በራሳችሁ እጅ ወደ ጥፋት አትጣሉ ይላል። ነፍሳችሁን በራሳችሁ እጅ ወደ ጥፋት አትጣሏት እያለ ከልክሎናል። ጥንቃቄ አድርጉ። ራስን ማጥፋት በጣም ከባድ ወንጀል ነው። ራስን ወደ ማጥፋት ደረጃ አትድረሱ። እዚህ ዓለም ላይ ለሚፈጠር ማንኛውም ችግር ያልፋል ብላችሁ አስቡ። ዛሬ ከፍቷችሁ ከሆነ ነገ ደስታ ይመጣል። ዛሬ ደስተኛ ሆነህ ከሆነ ደግሞ ነገ እንድትከፋ የሚያደርግህ ነገር ይከሰታል ብለህ ራስህን አሳምነው። ሁሌ ደስታ አይዘወትርም እዚህ ዓለም ላይ፣ ሁሌ እንዲሁ እንደከፋህም አትኖርም። ወቲልከ አልአያሙ ኑዳዊሉሃ በይነ ናስ አለ አምላካችን አላህ። እነዚህን የዚቻን ዓለም ቀናቶች በሰዎች መካከል እገለባብጣታለሁኝ ብሏል። ዛሬ ደስታ ከሆነ ነገ ይከፋሃል፣ ነገ ዛሬ ከፍቶ ከሆነ ነገ ትደሰታለህ። ሁሌ ደስታ የምታገኙት ጀነት ስትገቡ ጊዜ ነው። እዚህ ዓለም ላይ ግን ደስታና መከፋት እየተፈራረቀባችሁ ነው የሚሄደው። ሲከፋችሁ እየታገሳችሁ፣ ስትደሰቱ አላህን እያመሰገናችሁ አሳልፏት ይችን ዓለም።
እሺ፣ እስኪ አንዳንዶች ብርድ ነው ብለው ካልሳቸውን ሳያወልቁ በካልሳቸው ላይ ውሃ ያብሳሉ። አዎ፣ ሩክሳ ይባላል። ሩክሳ ማለት በችግር ጊዜ የምንጠቀመው system ነው። ይሄ ደግሞ المسح على الخفين ይሉታል። ይሄንን ዑለሞች المسح على الخفين وما يجري مجراهما ነው። አሊያም ደግሞ ካልሲን መጥረግ፣ ካልሲ ብቻ ሳይሆን ኹፍ የሚባለው ከካልሲም የተለየ ነገር ነው። ከቆዳ ነው የሚሰራው። ካልሲ ይመስላል፣ ልክ እንደ ጫማ ነው ኹፍ የሚባለው። ካልሲም ደግሞ ማበስ ይቻላል፣ በውሃ ማበስ ይቻላል። በውሃ የሚታበሰው እንዴት ነው ከተባለ normally ትንሽዬ ውሃ በእጃችን ላይ እናደርግና በውሃ እጃችንን ካረጠብን በኋላ ውሃውን ትንሽ እንዲህ አድርገን አርከፍክፈን የቀረችዋን ውሃ ከላይ ያለውን የእግራችንን part ብቻ መዳበስ ነው። ይሄ እንዴት ነው የሚቻለው ሲባል በመጀመሪያ ደረጃ ዑዝር መኖር አለበት። እንዳልሽው ብርድ ከሆነ ዑዝር ነው። ከፍተኛ ብርድ ከሆነ፣ ኃይለኛ ብርድ ከሆነ ዑዝር ነው። ለዚህ ኃይለኛ ብርድ መጠቀም ይቻላል። ከዚያ ውጭ ደግሞ ብዙን ጊዜ ሙሳፊሮች፣ መንገደኛ ሰዎች እንደ ዑዝር መጠቀም ይችላሉ። ይሄንን ሙሳፊር ለሆነ ሰው 3 ቀን ከ3 ሌሊት መስሕ ማድረግ ይችላል። መጀመሪያ ግን መስሕ ከማድረጉ በፊት፣ ያንን ካልሲ ከመልበሱ በፊት ሙሉ ውዱእ ሊኖረው ይገባል። መጀመሪያ ሙሉ ውዱእ ካደረገ በኋላ ያንን ካልሲ ያደርጋል። ካልሲው ደግሞ ወፍራም መሆን አለበት፣ ማለትም ስስ መሆን የለበትም። አንድ፣ ሁለተኛ የተቀደደ ካልሲ መሆን የለበትም። ሁለት፣ ሶስተኛ ነጂስ የሆነ ካልሲ መሆን የለበትም። ሶስት፣ አራተኛ ደግሞ እግሩ ላይ እግሩ ከቁርጭምጭሚቱ በላይ፣ ቁርጭምጭሚት አይደለም የሚባለው ውዱእ መድረስ ያለበት ቦታ፣ ከዚያ በላይ መሆን አለበት ካልሲው። ይህ እነኚህ ሲፋቶችን ከጠበቀ ካልሲው ትክክለኛ ካልሲ ይባላል፣ ወይ ደግሞ ትክክለኛ ለመስሕ የተዘጋጀ ካልሲ ይባላል። ያ ደግሞ ምን ያክል ይቆያል ለሚለው አገሩ ውስጥ ላለ ሰው አንድ ቀን ከአንድ ሌሊት 24 ሰዓት ማለት ነው። ከሀገሩ ውጭ ላለ ሰው ደግሞ 72 ሰዓት ነው የሚቆየው፣ ወይ ደግሞ 3 ቀን ከ3 ሌሊት፣ ወይ ደግሞ ሙሳፊር ለሆነ ሰው 3 ቀን ከ3 ሌሊት ነው መጠቀም የሚችለው። ስለዚህ አሁን ያለው ነገር ምንድን ነው? ይሄኛው እንዳልኳችሁ ይቻላል ነው፣ ይቻላል መስሕ ማድረጉ። ዑዝር ደግሞ ይሄኛው እንትን ብርድ ደግሞ ዑዝር ነው ብያችኋለሁ። ይሄ ነው ያለው። ይሄ ብቻ አይደለም በነገራችን ላይ ፎጣም እኮ አንዳንዴ ፎጣው ጠሃራ ሆኖ እና የመሳሰሉ ነገራቶች አሉ። መስሕ ማድረግ የሚቻልበት system አለ፣ ኺማር የሚባለው ማለት ነው። እና ይቻላል ካልሲ ላይ መጥረግ። የሚቻለው ደግሞ ለአንድ ቀን ከአንድ ሌሊት ነው አገሩ ውስጥ ላለ ሰው። ለሙሳፊር ደግሞ ከሀገሩ ለወጣ ሰው ደግሞ 3 ቀን ከ3 ሌሊት 72 ሰዓት ማለት ነው። ያ ደግሞ ቀኑን መቁጠር ከመች ነው ቀኑን መቁጠር የሚጀምረው ሲባል የተለያዩ ኺላፋት ቢኖርበትም እስከ ሶስት ወይ ደግሞ አራት አቅዋሎች አሉበት። ከነኛ አቅዋሎች መሃል ለኢሕቲያጥ ወይ ደግሞ እንዲያው ለመጠበቅ የትኛው ይሻላል ሲባል ዛሬ ዙሁር ላይ ከጀመርን፣ ዙሁር ላይ መስሕ ማድረግ ከጀመርን ወይ ደግሞ ዙሁር ላይ ውዱእ አድርገን ካልሲያችንን ከለበስን መስሕ እያደረግን እስከ ቀጣዩ ዙሁር ድረስ መተው እንችላለን። ቀጣዩ ዙሁር ሲመጣ ደግሞ ካልሲያችንን አውልቀን እንታጠባለን። ሌላ አባባሎች አሉ በዚህ በጊዜው ጉዳይ ላይ፣ ወላኪን ይሄኛው ራጅሕ ወይ ደግሞ ኢሕቲያጡ በጣም
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ሲሰርቅ የኖረ ሰው ዛሬ ቢቶብት እንዴት ይታያል ይላል። ሲሰርቅ የኖረ ሰው ዛሬ ቢቶብት ሶስት ነገራቶችን ማድረግ ይጠበቅበታል። አንደኛ አላህ ሐራም ያደረገውን ነገር መስረቅን፣ ያንን ስለፈጸመ አላህን ይቅርታ ሊጠይቅ ይገባል። አምላካችን አላህ ስብሓነሁ ወተዓላ በርካታ ቦታ ላይ የሰዎችን ገንዘብ አትብሉ አላግባብ እያለ መክሮናል። ስለዚህ ያንን ትዕዛዙን ስለተላለፈ አላህን ይቅርታ ይጠይቅ። ሁለተኛ ያን የሰረቀውን ሰውዬ ገንዘቡን መመለስ አለበት ከቻለ። ካልቻለ ደግሞ ሶስተኛ ይቅርታ ሊጠይቀው ይገባል። ካልቻለ ይቅርታ ሊጠይቀው ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲት ላይ ምን ብለዋል? መን ካነት ዐንደሁ መዝለመቱን ሊአኺህ ፈልየተሐለልሁ ልየውም ቀብለ አን ላ የኩነ ዲናሩን ወላ ድርሃም አሉ። ወንድሙን የበደለ ሰው ካለ ዛሬ ምድር ላይ እስካለ ድረስ ያን ወንድሙን ይሄድና ይቅር በለኝ በለው። ሰርቀኸው ከሆነ እባክህን በዚህ ጊዜ ሰርቄ ነበር እንዲህ አይነት ገንዘብ እባክህን ይቅር በለኝ፣ የመመለስ አቅሙ የለኝም በለው። ካለህ ደግሞ መልስለት፣ እባክህን አውፍ በለኝ፣ ያኔ አስቀይሜሃለሁ ሰርቄሃለሁኝ ብለህ ንገረው። ከዕለታት አንድ ቀን ሰሓቦችን ሰብስበዋቸው ሳሉ ተሰባስበው ሳሉ ነቢያችን ሰለላሁ ዐለይሂ ወሰለም ጋር እንዲህ ብለው ጠየቋቸው። አተድሩነ መን ልሙፍሊስ አሏቸው። ከሰው ሁሉ ድሃ ብሎ ማለት ማን እንደሆን ታውቃላችሁ አሏቸው። ሰሓቦች ምን ብለው መለሱ? አልሙፍሊሱ ፊና መን ላ ድርሃመ ለሁ ወላ መታዕ አሉ። አንቱ የአላህ መልእክተኛ ሆይ ከእኛ ዘንድ ድሃ ሰው ብሎ ማለት ገንዘብና መጠቃቀሚያ እቃዎች የሌሉት ሰው ነው ብለው መለሱ። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ነገሯቸው። ኢነል ሙፍሊስ ሚን ኡመቲ መን የእቲ የውመል ቂያመቲ ቢሰላቲን ወስያሚን ወዘካ ወየእቲ ቀድ ሸተመ ሃዛ ወሰፈከ ደመ ሃዛ ወአከለ ማለ ሃዛ ወደረበ ሃዛ ፈዩዕጢ ሊሃዛ ሚን ሐሰናቲሂ ወዩዕጢ ሊሃዛ ሚን ሐሰናቲሂ ፈኢን ፉኒየት ማ ዐንደሁ ሚን ሐሰናት ቀብለ አን የቅድየ ማ ዐለይሂ ኡኺዘ ሚን ኸጣያሁም ፈጡሪሐት ዐለይሂ ሱመ ጡሪሐ ፊ ናር አሉ። ከሰው ልጆች ሁሉ ድሃ ብሎ ማለት የውመል ቂያማ ይመጣል አንድ ሰው አሉ። ያ ሰውዬ ሶላት ብዙ ሶላት ሰግዷል፣ ዘካ አለው፣ ጾም አለው፣ ሰደቃ ሰጥቷል። ከዚያም በኋላ ግን ሌሎች የሰደባቸው ሰዎች፣ ገንዘባቸውን የሰረቀባቸው ሰዎች፣ የመታቸው ሰዎች፣ ደማቸውን ያፈሰሰባቸው ሰዎች እንዳለ ይመጣሉ። ከዚያ ምን ይላሉ? ጌታችን ሆይ ይሄ ሰው በድሎናል ምድር ላይ ይላሉ፣ ሰርቆኛል፣ መቶኛል፣ ገሎኛል። ከዚህ አምላካችን አላህ ፍትሃዊ ነውና ከዚያ ከሰውዬ መልካም ስራውን፣ የሰገደውን ሶላቱን፣ ዘካ፣ ጾሙን ለእነዚህ ሰዎች ይከፍላቸዋል። ከዚያ በኋላ የሚከፍለው መልካም ስራ ካለቀበት የእነሱ ወንጀል ይያዝና እርሱ ላይ ይጫንበታል ይህ ሰውዬ። ከዚያም በኋላ ወደ ጀሃነም ይወረወራል አሉ። አያችሁ አይደለ? ሰዎችን መበደል የውመል ቂያማ ትልቅ ክስረትን ያወርሳል። ዛሬ ይቅርታ ጠይቆ የበደላችኋቸውን ሰዎች ወይንም መልሱላቸው፣ አውፍ በሉኝ በሏቸው። ካልሆነ ግን የውመል ቂያማ ወላሂ በጣም ትልቅ ክስረት ያጋጥማችኋል፣ ውርደት ያጋጥማችኋል። አሰላሙ አለይኩም።